የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ የተጀመረውን የለውጥ እንቅስቃሴ ሊያስቀጥሉና ሊመሩ የሚችሉ የማዕከላዊ ኮሚቴ አመራሮችን ዴሞክራሲያዊ በሆነ መልኩ አስመርጧል። በዚህ መሰረት ፓርቲው ዶክተር አብይ አህመድን በማስቀደም አቶ ለማ መገርሳ፣ ዶክተር ወርቅነህ ገበየሁ፣ ወይዘሮ አዳነች አቤቤ፣ አቶ ኢንጂነር ታከለ ኡማ እና ሌሎችንም በምርጫው አሳትፏል። ፓርቲው ከቀረቡት 60 እጩዎች መካከል 55 የማዕከላዊ ኮሚቴ አባላትንም መርጧል። ከዚህ በማስቀጠል የስራ አስፈጻሚዎች ምርጫ ይካሄዳል ተብሎ የሚጠበቅ ሲሆን የፓርቲው ሊቀመንበርና ምክትል ሊቀመንበርም ይመረጣሉ ተብሎም ይጠበቃል። በአሁኑ ሰዓትም የኦዲት የቁጥጥርና ኢንስፔክሽን ላይ የሚሰሩ 7 አባላትም ተመርጠዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ከጅማ ሪፖርተራችን ተመስገን ሽፈራ በቀጥታ ስልክ መስመር ላይ ይገኛል። ተመስገን እንዴት ውለሃል?
እንደምን ዋልክ አንተነህ?
ደህና ይመስገን። እንግዲህ ዛሬ ኦዴፓ የኦሮሞ ዴሞክራሲያዊ ፓርቲ የመጨረሻ መርሃ ግብሩን ያካሂዳል ተብሎ ይጠበቃልና በዚህ መጨረሻ መርሃ ግብሩ ምን አይነት ውሳኔዎችን ያሳልፋል ተብሎ ይጠበቃል?
መልካም አንተነህ፣ እንግዲህ ስንጠቅስ እንደነበረው የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ ላለፉት 4 ቀናት ጉባኤውን እያካሄደ ነበር የሚገኘው። ድርጅታዊ ጉባኤውን ዛሬ ማጠቃለያ ቀን ነው። እንግዲህ አንተ እንደጠቀስከው ዛሬ ምርጫዎች እየተካሄዱ ነበረ። ከዚህ በፊት የተላለፉ ውሳኔዎች አሉ። ትላንትና በዜና እወጃዎቻችን እንዳነሳነው ኦህዴድ ስሙን ቀይሮ ኦዴፓ መሆኑን የአርማ ለውጥ ማድረጉን አንስተን ነበር። ዛሬ ደግሞ የአመራር ለውጥ አድርጓል። በዚህም መሰረት 60 የሚደርሱ እጩዎች ቀርበው 55 የማዕከላዊ ኮሚቴ አባላት ተመርጠዋል። በዛሬው ዕለት አሁን ተመርጠው አልቀዋል። እንግዲህ ከነዚህ መካከል 45ቱ ቀጥታ የኢህአዴግ ስራ አስፈጻሚዎች ይሆናሉ። በቅደም ተከተላቸው መሰረት ማለት ነው። ቅደም ተከተላቸው ባገኙት ድምፅ መሰረት የሚሆን እንደሆነ ነው የደረሰ መረጃ የሚያሳየው። ከዚህ ውጪ የኦዲትና ኢንስፔክሽን አመራሮችም ምርጫ ተካሂዷል። ሲጠበቅ የነበረው የድርጅቱ ሊቀመንበር እና ምክትል ሊቀመንበር ምርጫ ነው። በዚህ መሰረት ዶክተር አብይ አህመድ የኦዴፓ ሊቀመንበር ሆነው ተመርጧል። አቶ ለማ መገርሳ እንዲሁ ምክትል ሊቀመንበር ሆነው ተመርጧል ማለት ነው። ከዚህ ውጪ ስራ አስፈጻሚዎች ተመርጧል። እንግዲህ በአሁን ባለው ሰዓት ማለት ነው ሙሉ already ፕሮግራሙ አልቋል ማለት እንችላለን። ባለ 9 የአቋም መግለጫ አውጥቷል። የድርጅቱን ቀጣይ አቅጣጫዎች በሚያመላክትና ሊሰራባቸው ይችላሉ በሚባለው በተለይ የኦሮሞን አንድነት ከማምጣት ለኢትዮጵያ የሚበጁ ስራዎችን ከመስራት አንጻር ማለት ነው የኦዴፓ ሊቀመንበር ዶክተር አብይ አህመድ መልእክት አስተላልፈዋል። እንግዲህ እሳቸው በመልእክታቸው እንደተናገሩት ማለት ነው ኦዴፓ ስሙንና አርማውን ብቻ አይደለም የቀየረው። በርካቶች ከዚህ ስብሰባ ስሙንና አርማውን ብቻ ቀይረው ይወጣል ብለው አስበው ነበር። ነገር ግን ስሙንና አርማውን ብቻ ሳይሆን አሰራሩን በሙሉ አዲስ አድርጎ ለኦሮሞ ሕዝብ፣ ለኢትዮጵያ ሕዝብ የሚበጁ አሰራሮችን ይዞ ወጥቷል ብለዋል። እንግዲህ በዚህ በኦዴፓ ኦሮሞ ዴሞክራሲያዊ ፓርቲ ማለት ነው ከሚያስገርመው ነገር ከሚበዙት ባለፈው 3 ዓመት በማዕከላዊ ኮሚቴ ኦዴፓን ካገለገሉት መካከል በዚህኛው እንዲመርጡ ወይም እንዲቀጥሉ የተደረጉት ከ81 ውስጥ አጠቃላይ በአመራርነት ሲሰሩ ከነበሩት 16 ብቻ ናቸው እንዲሻገሩ ወይም ከዚህኛው አመራር ጋር እንዲቀጥሉ የተመረጡት። ከፍተኛ ትችት፣ ዴሞክራሲያዊ ምርጫ እየተካሄደበት እንደነበረ ይህ ደግሞ ለአዲሱ የኢትዮጵያ አዲስ ጅማሮ ተስፋ ሰጪ እንቅስቃሴ እንደሆነ እንዲሁ የኦዴፓ ሊቀመንበር ዶክተር አብይ አህመድ ተናግረዋል። እንግዲህ በቀጣይም ይህንን ነገር ማጠናከር እንደሚገባ እንዲሁ አንስተዋል። አዳዲስ ለተመረጡት አመራሮችም ዶክተር አብይ አህመድ መልእክት አስተላልፈዋል። የተመረጥነው የተመረጣችሁት በስራችሁ ባሳያችሁት ነገር ነው። ስለዚህ ይህንን ነገር በማስቀጠል በተለይ ከሌብነት፣ ከሙስና፣ ከኪራይ ሰብሳቢነት በመውጣት ህዝቡ የሚፈልገውን የኦሮሞ ህዝብ የሚፈልገውን የኢትዮጵያ ህዝብ የሚፈልገውን ለውጥ ለማምጣት በቁርጠኝነት መስራት መቻል አለባችሁ። ይህ ለውጥ እንዲመጣ በርካቶች ዋጋ ከፍለውበታል። ይህ አዲሱ አመራርም ሊገነዘብ የሚገባው ጉባኤውም በተቀመጠው አቅጣጫ መሰረት ማለት ነው እስከ ህይወት መስዋዕትነት ጭምር መስዋዕትነትን እየከፈልን የመጣውን ለውጥ እናስቀጥላለን የሚል ጠንከር ያለ መልእክት አስተላልፈዋል። ከዛ ውጪ ለውጡን ለማደናቀፍ የሚሞክሩ አካላት ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን በከሰረ የፖለቲካ አተያይና አካሄድ ማጥፋት የለባቸውም። ይህ የመጣው ለውጥ በፍጹም የሚቀለበስ አይደለም። ከአጋሮቻችን ጋር ሆነን በህብረት የሀገሪቷን ተስፋ ለማምጣት የሀገሪቱ ህዝብ የሚፈልገው ለውጥ ለማምጣት እንሰራለን የሚለው መልእክትም እንዲሁ ተላልፎበታል። ከዚህ ውጪ ጉባኤው እንደ ጉባኤ የጋሞ ብሔረሰብ የሀገር ሽማግሌዎች የፈጸሙትን ገድ እናመሰግናለን፣ ለዚህ እውቅና እንቸራለን ብሏል። እናስታውሳለን። ቡራዩ አካባቢ በተፈጠረው ጋሞ አካባቢ የተፈጠረውን ችግር እናስታውሳለን። ሁላችንም የሀገር ሽማግሌዎች ተንበርክከው የአካባቢው ወጣቶች ወደ ግጭት እንዳይገቡ በባህላቸው መሰረት እርጥብ ቄጠማ ይዘው ለምነው ከግጭት እንዳስቆሟቸው እናስታውሳለን።
ይህ አሁንም ሀገሪቷ አሁንም ኢትዮጵያ ሽማግሌዎች እንዳሏት፣ ሽማግሌዎችን የሚሰሙ ወጣቶችም እንዳሏት እንዲሁ የሚያሳይ ነገር ነው ብለዋል። ይህ በጣም መበረታታት ያለበት ነው የሚል ጠቅለል ያለ መልእክትም እንዲሁ አስተላልፈዋል። በተለይ አዳዲሶቹ የተመረጡት አመራሮችም ያላቸው የስራ አፈጻጸም ታይቶ ተገምግመው እንደተመረጡ ሁሉ የኦሮሞ ሕዝብ አንድነቱን ለማምጣት፣ የኦሮሞ ሕዝብ የሚፈልገው ለውጥ ለማምጣት፣ በርካታ ሕዝብ የታገለለት ለውጥ ለማምጣት በቁርጠኝነት መስራት እንደሚገባቸው እንዲሁ ተነስቷል። በመጨረሻ ላይ የተነሳው የአቋም መግለጫ ነው። ባለፈው ጉባኤው ባካሄዳቸው 4 ቀኖች ባለ 9 ነጥብ የአቋም መግለጫ ወጥቷል። በቁርጠኝነት የክልሉን ሕዝብ ጥያቄ ለመመለስ የሀገሪቷንም ተስፋ እና የእድገት እንቅስቃሴ ለማስቀጠል እንሰራለን የሚሉ ነገሮች ተነስተዋል። እንደ ኦሮሞ ባህላችን አቃፊ በሆነ አካሄድ የኦሮሞን አንድነት ለማምጣትም እንዲሁ እንሰራለን የሚሉ ጠቅለል ያሉ ነጥቦች ተነስተዋል። እንግዲህ አንተነህ፣ ዶክተር አብይ አህመድ ያነሱትንም እንዲሁ ከሰዓት በኋላ አጠቃላይ የ4 ቀን ቆይታው ምን ይመስላል የሚለው መግለጫ ይሰጣል ተብሎ ነው የሚጠበቀው። በምሽት ዜና እወጃዎቻችን ደግሞ ያልተካተቱ ነጥቦችን ይዘን እንመለሳለን። ለአሁን ያለኝ መረጃ ይህንን ይመስላል።
አመሰግናለሁ። ተመስገን ሽፈራው ከጅማ ላደረስከን መረጃ።